እዴ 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 እዴ፣ በቃ ለሚ እውነቷን ነው፣ አገብታለች።
እኔ እግዚአብሔር ይመስገን ቀለበቴንም በስነ ስርዓት ነው ያደረግኩት። ሁለት ደራርባ አደረገች ያላችሁ ሁለት አይደለም፣ ይሄ በትዕዛዝ አሰርቶልኝ ነው። አንድ ቀለበት ነው። ሌላው ደግሞ ይህም ሳይሆን እኔ ሌላ ነገር ነው የሚገባኝ፣ ይገባኛልም። እኔ በ diamond ነው ብየዋለሁ። የሰርጌ ቀን diamond ነው የምፈልገው ብያለሁ። የሚያምር የሚገርም ቤት G+ ቤት ተገዝቶልኛል። ክብር ይስፋው ለመድኃኒዓለም። ዋልታ ሰፈር ይባላል። እረፍት ማደርግበት እየሄድኩኝ አሳያችኋለሁ። Finishing ምናምን ገና ነው። ምንድን
አገብታለች አገብታለች ስላችሁ በምክንያት ነው። ለሙዬ አሁንማ በቃ በቃ ተረጋግቼ ነው እንኳን ደስ አለሽ ምልሽ። ግን አሁንም ቢሆን ማለት ነው እየተጠራጠርኩኝ ነው። እንደ ጉድ እንዳሰሪን ሰሞኑም ያልኩሽን ዛሬም ያልኩሽ ትመልሻታለሽ፣ ውሸትሽን ቢሆን ማለት ነው። እና እንኳን ደስ አለሽ፣ ትዳራችሁ ያማረ የሰመረ ይሁን። Wow፣ ቤትም ተገዝቶልሻል። ወይኔ ከርታታው ሴቶች እዚህ ሪያል እየቆጠራችሁ ከኔም ጭምር ማለት ነው። እድሜያችሁንም ቁጠሩ እንዳትረሱ፣ እድሜያችሁንም ቁጠሩ ማለት ነው። እና እንደሷ ለነገሩ ገና እየገባሽ ነው እየገባሽ ነው። እንደሷ የተባረከ ትዳር ይስጣችሁ ልል ነበረ። ከተባረከ እንደሷ ይስጣችሁ። እና ደግሞ እኔ ግርም የሚለኝ ማለት ነው አታግቡ እያልሽ፣ አታግቡ ቆማችሁ ቅሩ እያልሽ፣ ተው አታግቡ እያልሽ መጨረሻ ትሸነፊያለሽ። ይሄንማ ይሄንን ደንዳኝ ድንድና ደንዳኝ ልብሽን የሰባበረው ሰውዬማ ማየት አለብን፣ ማየት አለብን። ሰላማዊ ሰልፍ እንወጣታለን፣ በቃ እንወጣለን። ባልሽን አሳይን። አሁን ባሌን አላሳይም ሚዲያ አላመጣም ምናምን የምትይው ነገር ከኛ ይጋጫል ይጋጫል ማለት ነው። ምክንያቱም አንቺን የመሰልሽ ልጅ አላገባም፣ እናንተም አታግቡ፣ የራሳችሁን ነገር ሳትይዙ አታግቡ ብለሽ የምትመክሪ ልጅ እንዴት በዚህ ቅስፈት ስብርብር አድርጎ ገባና ቀለበት አሰረልሽ? ይሄንን ሰውዬ ደግሞ አሳየን አሳየን ማለት ነው። በመቀጠል እናትሽንም እንዲሁም መላ ቤተሰቦችሽን መጽናናትን ያድልልን። እሱንም አጎትሽን ሁለቱንም ነፍሳቸውን በአጸደ ገነት ያኑረው። ምንም ማድረግ አይቻልም። የሰው ነፍስ ረክሷል እንዳልሽው ምክንያቷን እንግዲህ ተናግራለች፣ ሰርግ ያላደረገችበት ምክንያት። እስኪ ወደ ቪዲዮ እንመልክ፣ ወደ ቪዲዮ እንግባ። እኔ ደስ ብሎኛልም ማዘንም ስለተናገረች በቃ እንተ እዛው በዛው ሰው እዛው እየተደሰተ እዛው ይከፋል እንዴ? እዛው በዛው የተለያየ ስሜት ተሰማኝ ማለት ነው። እና እስኪ ወደ ቪዲዮ እንሂድ።
አጎቴ ማለት ነው ሞተ። ያው ዛሬ ኢትዮጵያ ውስጥ ህይወት በጣም ቀላል ሆኗል። በሰዎች በማናውቀው እንዴትም እንደሆነ ጨለማም ተገን እንግዲህ የሰው ልጅ እንደ ቅጠል የሚረግፍበት ዘመን ነው። ሁላችንም እንደየስራችን እግዚአብሔር ይሰጠናል። የሰው ህይወት የሰው ደም ይጠራል፣ ይጮሃል። ቢሞትም ያ ሰው ይጠራዋል እና አጎቴ ድጋሚ ስለሞተ ነው ምንም አይነት ነገር ያልተዘጋጀ።
አዳሜ የት ነህ አዳሜ?
ማለት እናቴ ሀዘን ላይ
ለነገሩ አትቸኩሉ ብለሻል። አትቸኩሉ፣ ሀገር ገብታችሁ ቀስ ብላችሁ ታገባላችሁ።
እና አንድ ወር ባልሞላበት ጊዜ ሁለት ወንድም ማጣት በጣም ይከብዳል። ለዛ ነው እና ደግሞ የኔ ባለቤት የሚሄድበት ቀን ተቃረበ። ይህም ሀዘን ስለገጠመ በቃ እንደዚህም እንዳለ ቤት ውስጥ ትንሽዬ እኛ ቤት ብቻ ማሬ ማንም እንትን ሳይል ትንሽዬ ፕሮግራም ያው ተዘጋጅቶ ለትውውቅም ለቀለበትም ለመመረቅም ያለው ነገር ለመጨረስ ከድሮ ጎረቤቶቻችንም ሁለት ትንሽ ቆዩና እኔ ሁልጊዜ ምኞቴ በሰርግ ነው ብያቸዋል። ኢትዮጵያዊ ሆኖ ኢትዮጵያ አይደለም የሚኖረው፣ ዜግነቱ ሌላ ሀገር ዜጋ ነው። የሚሰራው ስራ ደግሞ ከፍተኛ ቦታ ስለሆነ እና በቃ ደስ የሚል ቤተሰብ አለው። ልብ የምታሳሳ የምታንጠፈጥፍ እናት፣ አያት። ምክንያቱም ኑሮዬ ከባሌ ጋር መሆን ስላለበት ግን ያው እመጣለሁ ማለት ነው።
የመዳም ቅመሞች የእውነት ከአረብ ሀገር መልስ ሆናችሁ ማለት ከአረብ ሀገር ስትገቡ እውነተኛ ታማኝ የህይወት አጋር ይስጣችሁ። የእውነት ማለት አረብ ሀገር ደክመን ስልችት ብሎን ብዙ ተጎተን ብዙ ነገር ደርሶብን ሀገር ደግሞ ስንገባ የተባረከ የህይወት አጋር ሲሰጠን በቃ ሌላ ሌላ ነገር ይቅር፣ የእውነት የእውነተኛ አፍቃሪ ሰላም ያለው ቤተሰብ ከመሰረታችሁ በቂ ነው ማለት ነው። ምክንያቱም ሰው ሀገርም ላይ ጭቅጭቅ፣ ትዳርም ላይ ጭቅጭቅ ለራሳችሁ ጥሩ አይደለም። ወይም ደግሞ ድጋሚ መሰደድ ብቻ ህይወታችሁ በእጃችሁ ነው ያለው፣ በእጃችን ነው ያለው። እና ትዳሩም ዓለም ስንገባ አስተውለን ይሄ ሰው ይሆነኛል ወይ ብለን ማንነቱን አጣርተን፣ ስራም ዓለም ውስጥ ስንገባ ደግሞ ይሄ ስራ ያከስረኛል ወይስ ምን ያደርገኛል ብለን አስበን ተረጋግተን የምናደርገው ነገር ወደፊት እኛን አይጎዳንም። ግን ዝም ብለን አሁን እኛ በተለይ ሀገር ቤት ወደኛ አካባቢ ያሉ ልጆች ሀገር ይገባሉ፣ ዳይ ወዲያው ወደ ትዳር ነው የሚገቡት ማለት ነው። እና ይህንን ነገር ቀስ ብለን ተረጋግተን ሀገሪቱን አይተን ያለውን ሁኔታ ስራን እናስቀድም ነው የምለው። እና ለምዬ ትዝ ይለኛል ወሎ ላይ ትዝ ይልሻል ከሊቶፊቅ ጋር ሆነሽ አታግቡ ሴቶች አታግቡ፣ አንቺ 50 ዓመትሽ ከሆነ ለነገሩ ጂጂ ኪያ እኮ ብላለች፣ ሴት ልጅ 40 ዓመቷ ሲሆን ቦምብ ነው የምትሆነው፣ ቦምብ ነው የምትሆነው ብላለች። ስለዚህ ሴቶች ሆይ 40 ዓመታችሁ ራሱ ቢሆን ቦምብ ናቸው። እና ለሚም ይሄንን እየተናገረች ነበር። 50 ዓመትሽ ራሱ ቢሆን ያንቺ እጣ ፋንታ ያንቺ እንጀራ ቢሻግትም ማንም አይበላውም። ያንቺ የሆነ የህይወት አጋር ማንም ሊነካብሽ አይችልም። አትቸኩይ፣ የራስሽን ነገር ስሪ፣ በእጅሽ የሆነ ነገር ይኑርሽ ብላ ነበረ ለምሊ ማለት ነው። አዎ እና አሁን ያው እሷም ተሸነፈች፣ እሷም አገባች። በቃ አገባች አገባች። ከዚህ በኋላ ወንዶች ደጇን መርገጥ አቁሙ። ቸሩዬ እንግዲህ እግዚአብሔር ያጽና ያጽና ነው የሚባለው። ቀልብ ይስጥህ። አዎ የተሻለ ህይወት ይስጥህ። ሴቶችም የተሻለ ህይወት ይስጣችሁ። በቃ ደስ የሚያሰኝ ማለት ነው። ሀገራችሁ ገብታችሁ ድጋሚ እንዳትሰደዱ የተባረከ ወንድ ነው ባል ይስጣችሁ ማለት ነው። እና በጣም ነው ደስ ያለኝ። ሁለት አይነት ስሜቶች ነበሩ። አጎቶቼ ሞቱ ስትል ትንሽ እንትን ከፋኝ ማለት ነው። ምክንያቱም በቃ አስቡት፣ እሷ ሰርግ አስባ ቀለበት ምናምን ፕሮግራም አስባ ድንገት ያ ነገር ሲፈጠር፣ በእርግጥ እግዚአብሔር የጻፈው ነገር ነው የሚሆነው፣ ግን ይሰማችኋል። እና እግዚአብሔር ያጽናሽ፣ ለእናትሽም እንደዚሁ መጽናናትን ያድልልን። አንቺም ደግሞ መልካም የትዳር ዘመን ይሁንልሽ። ለካ ዲያስፖራ ነው ያገባሽው፣ ያውም የውጭ ዜግነት ያለው ሰው ማለት ነው። አዎ ብዙ ነገር እየተባለ ነበር። የምር አንዱ ሚስት ያለው ልጆች ያሉት የሰው ባል ቀምተሽ ነው ይባላል። አረ ለሙ እንዲህ አታደርግም ተው፣ ለባል ያን ያህል ጉጉት የላትም ብል ማን ይስማኝ፣ ማን ይስማኝ፣ በቃ ማን ይስማኝ። ቦጨቅንሽ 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 ቦጨቅንሽ። አሁንም ግን መቦጨቃችንን አናቆምም። ባልሽን አሳይን፣ ባልሽን አሳይን። እንዴ ያንቺን ልብ ትርትር አድርጎት የገባውን ባል አሳይን። ቤት የገዛልሽን diamond ቀለበት ባልየው ሰምተሃል። Diamond ቀለበት የሚያስርልሽን ባል አሳይን። በዛውም የሆነ የወንድም ልጅ ምናምን ወንድም ካለ ድንቁ እንዳይሰማ ካለው ምናምን በቃ የመረረው ሞልተዋል ማለት ነው። እሺ ለማንኛውም ይመችሽ። የእውነት በጣም ነው ደስ ያለኝ። እንኳን ደስ አለሽ። መልካም የትዳር ዘመን ይሁንልሽ። ቤተሰቦቿም እነ ኤፍሬም ወንድሞችሽ ማለት ነው እንኳን ደስ አላችሁ። ወዳጆቿም እንኳን ደስ አላችሁ። እንግዲህ ሆኔ እውነት ነው እውነት ነው ብያችኋለሁ። በቃ እኔ እንድጠራጠር አታድርጉኝ። እውነት ነው አግብታለች።